እኔ እንደውም በሌለውበት ቤቴን ስሜን አንስቶ ለሚጠራ ሀቢባ ጋር ስለተባልኩ እንጂ ሌላ ቦታ ብባል ሲጀመር አልንቀሳቀስም ነበር። ምክንያቱም በጣም ስለማከብርሽ፣ ስራሽን ስለማቅ፣ ከዚህ በፊት የረዳናቸው ስንት የአረብ ሀገር ሴትን ያሳፈርን ሰዎች ነን። ይቺ እህቴ ነች፣ ተቸግራለች፣ የልጆች እናት ነች። ሌላ ሀገር ዜጋ ቢጥላት እኛ ዜጎቿ ነን በሚል ያንን ገንዘብ ሰብስበን ID ያሰራንላት። ID እኮ ነው ያሰራንላት። Runaway ነበረች፣ ከ runaway ነው ያወጣናት። እኔ ደግሞ አላቃትም፣ አንድ ቀን ደውዬላት አላቅም። ስልኳ የለኝ፣ ማንትሁን አላቅም። ተረዳች ሀቢባዬ። ከኔ ጋር አንድ ቀን እንዲህ ከ guest የዘለለ አይቻት አላቅም። 17 ዓመት ስደት ላይ ነበረች ላልኩት፣ አዎ የነገረችኝን ታሪክ ነው።
በማን account ነው ብር የተሰበሰበላት የዛን ጊዜ?
በዳዊት ይኸው ከታች ይኸው ከላይ ያለው፣ ይኸውልሽ ከላይ ያለው ዳዊት በዳዊት ነው፣ በእኔ አይደለም። ቆይ አንዴ አንዴ ዴቪ ልንገራት ሀቢባዬ። እና በእኔ account አንድ ሰው፣ እግዚአብሔር ምስክር፣ ኢትዮጵያ ውስጥ account የለኝም። ሁለተኛ ደግሞ የምነግርሽ ምንድን ነው ሀቢባ፣ የዚች ልጅ ትልቁ መንገዱ ምንድን ነው? ከ guest ውጭ አላቃትም። እኔ ሰዎች የሚረዱትን ሰዎች ከ guest ውጭ አላቃቸውም። ይመጣሉ፣ ይረዳሉ፣ ይሄዳሉ። ከዛ በኋላ ደውዬላት ስልኳ የለኝ፣ አልደውልላት፣ አላቃት። በቃ ተረዳች፣ ሄደች። እኔ በቃ እርዳታ ማለት ይሄ እኮ ነው እንጂ ረድቼሻለሁ አመስግኝኝ አይደለም። ይቺ የምስጋና ቪዲዮ ሲጀመር ስለረዳችሁ እኛን ይቅርብን። እኛ አስረጂ ነን። ለረዱሽ ሰዎች አመስግኛቸው፣ እግዚአብሔር ይስጥልኝ በያቸው። በእናትሽ እህቶችሽ ናቸው አረብ ሀገር ያሉት፣ አውሮፓ፣ አሜሪካ ያሉት እንዳለ የረዱሽ እነሱን አመስግኛቸው። እኛ ምስጋናችንን ሰጥተሽናል። ሰው የሚሰጠው ክፍ የሚሰጠው።
እሺ አሁን ያቡ ተደወለ።
ሀቢባዬ፣ እኔ ልወርድ ስለሆነ ስራ ላይም ስለሆንኩ ነው። ሁለተኛ በጣም ነው የማመሰግነው። እርዳታ ግን ሲባል በዚች ልጅ የትኛውም 6000 ምናምን ሰዎች አላችሁ የትም ቤት። ኧረ ተዋ፣ ችግር የለባትም። አልተጣላንም። እኔ መቤቴን አልተጣላንም። እኔ አልተጣላንም።
ተታርቃችሁ ነው እንድትሄዱ።
ሀቢባዬ እሺ፣ እኔ አልተጣላሁም። እኔ ቂማሊዝም እሺ፣ እኔ እህት አለም ካጠፋው sorry። እሺ።
የአብስራን ይቅርታ በይው፣ ይቅርታ ይቅርታ በይው። ኩዊንም ነይ ግቢ፣ ይቅርታ ሳትባይ ነው አንቺ የሚወረድሽው። ነይ አንቺንም ይቅርታ ትበልሽ።
ይቅርታ ልበለው ሀቢባ፣ እኔ ነኝ የበደልኩት፣ እኔ ነኝ የበደልኩት ብለሽ ነው ያመንሽው?
ማስረጃ የለማ።
እኔ ነኝ የበደልኩሽ። ቆይ ቆይ ሀቢባዬ ችግር የለም። እኔ ነኝ የበደልኩሽ። እኔ sorry።
አሁን እንኳን ከዚህ ሁሉ በኋላ ንግግር
በቃ ይቅርታ በይ፣ ይቅርታ ስማችሁን ስላነሳው ይቅርታ ብቻ በይ። ግድ የለሽም አትሞት። በቃ።
ሀቢባዬ ቆይ ቆይ፣ ወረቀት የሌለው ምንድን ነው የሚባለው? ሀቢባዬ ምንድን ነው የሚባለው? ወረቀት የሌለው ሰው፣ ቆይ ቆይ፣ ሌላው ይቅር። ወረቀት የሌለው ሰው ምንድን ነው የሚባለው?
Runaway የሚባለው ትርጉሙ ካልተረዳኸው runaway የሚባለው
አዳምጪኝ።
ወረቀት የሌለው
አንድ ጊዜ አዳምጪኝ። ቆይ በእናትሽ እኔ ካልተረዳው አታንሹ mute ኡን። ስለተናገርሽ አታሳምኝም። አረ ይኸውልሽ ሀቢባዬ ስለተናገርሽ፣ ይኸውልሽ እህት አለም ስለተናገርሽ እኔ ጋር misunderstand
ምንም በዶላር የገባ ነገር የለም ብለው ወደ ከእሱ ጋራ 2400 ዶላር ነው 2350 ዶላር እንደዚህ አካባቢ ነው። በትክክል ቁጥሩን ባላስታውስም ግን ይሄ ነው የገባው በዶላር። በኢትዮጵያ ብር መንዝረ ነው 270,000። እኔ ጋር ምንም የሚልኩልኝ ደረሰኝ የለም። ካገናኘችኝ ልጅ ጋራ ነው ደረሰኝ የሚላላኩት። እሷ ጠርታኝ በእሷ ስልክ ላይ ነው ደረሰኝን እንኳን ያሳየችኝ እና ያለውን ነገር የነገረችኝ ማለት ነው። ስለዚህ በኢትዮጵያ ልከ ነው በኢትዮጵያ እንደዚህ ተመንዝሮ ኢትዮጵያ ከገባው ጋራ አንድ ላይ የመጣው 600,000 ነው። ከአሁን በኋላ አንሰበስብም። እንዴት ይሄ ገባ አልገባም ብለሽ ትጽፊያለሽ? እንዴት እንደዚህ ነው ብለሽ ትጠይቂያለሽ? ስለዚህ
ይህንን ያለሽ ማን ነው? ማን ነው ይህንን ያለሽ? እንዴት ስንት ገባ ብለሽ ትጠይቂያለሽ ያለሽ ማን ነው? ሀረግ። Okay እሺ፣ 5000 ዶላር
ያሉ በ group ያሉ በሁሉም ባይሆኑ እሷ ከእሷ ጋር የተወሰኑ ሰዎችም አሉ። ይሄ አሁን እዚህ ውስጥ ያለው ልጅ የሚናገረው ልጅ።
እሺ እኮ voice የላከልሽ 5000 ዶላር ተሰብስቧል ብሎ voice የላከልሽ ማን ነው?
ከነ ሀረግ ጋራ ያገናኘች ልጅ እቤት መጥተው ያለውበትን ሁኔታ አይተው እርዳታ ይሰብሰብላት ብላ ጠይቃት። ቅድም ያልኩሽ እህት መጀመሪያ ሳራን ጠይቃት፣ ሳራ እምቢ ስትላት እሷን ትነግራታለች። እሷ ቲክቶክ ላይ እኔ ብዙ እንትን ስለሌለኝ ሀረግ ጓደኛችን ስለሆነች እሷ ቤት ስለሆነ እርዳታ የሚሰበሰበው እሷ እንድትሰበስብላት አደርጋለሁኝ እሷ ብላ እሷ ለሀረግ ያገናኘች ናት። እሙ ትባላለች።
እሺ አሁን ያንቺ side ጨርሰሻል። ሀረግ ደግሞ ታስባ አንቺ
ሀረግን ልጠይቃት ያልኩሽን ጥያቄ በዚሁ ጠይቂያት ልውረድ፣ አንድ ላይ ድጋሚ ጊዜ ከምወስድብሽ።
ሀረግ
ሀረግ ደውላልኝ እኔ በስልክ ስታናግረኝ እኔ አለችኝ በዚህ በእርዳታ ስራ ላይ ረጅም ጊዜ ስለቆየሁኝ ብዙ ገንዘብ ያላቸው መርዳት አቅም ያላቸው ባለሀብቶች ስለሚያምኑኝ እንደው live ላይም ገብተው አይናገሩም። ቀጥታ በእኔ account ነው የሚያስገቡት። ቶሎ ይሰበሰብልሻል። ይሄ 10,000 ዶላር ቶሎ እንደሚሞላ እኔ እርግጠኛ ነኝ። በእኔ account እንኳን እንደዚህ ነው የሚገባው ብላ የተናገረችኝ ቃል ነበር። ሲሰጠኝ ግን እንደተናገርኩት አሁን ቀደም ብሎ የተሰጠኝ ያ ነው። በእሷ የተሰበሰበው በ live ላይ ያልተነገረው በእሷ account የገባላት ምን አደረሰችው? ይሄንን ትመልስ።
ሀረግ መልሽላት።
እሺ ሀቢባዬ፣ በመጀመሪያ ማለት ነው ለዚህ ሁሉ ጥያቄሽ እኔ እንደዛ አይነት ስራ የምሰራ ሰው አይደለሁም። ወረቀት እኔ የማን በተአምር እዚህ ቲክቶክ ላይ የእኔ account ተጽፎ አያውቅም። Account ኤንም የሚያውቅ ሰው የለም። ለዚህም ደግሞ ሁሉም ሰው ምስክር አለኝ። ከዛ በመቀጠል
የተናገርኩት ግልጽ ነው። በውስጥ ነው ያልሽኝ እንጂ በ live አላልሽኝም። Live አይገቡም፣ live ሳይገቡ በውስጥ ነው የሚያስገቡልኝ ነው ያልሽኝ።
ይኸውልሽ እኔ ፊት ለፊት
ማስረጃ አለሽ? ይሄን ለማለቷ ማስረጃ አለሽ?
ማስረጃ አለሽ?
በቦቲም ነው የደወለችልኝ፣ በስልክ በቦቲም ነው ያወራነው።
እኔ እያንዳንዱ ቆይ ቆይ፣ እኔ እያንዳንዱ ነገር ሳወራሽ record አለኝ።
ማስረጃ የሌለው ነገር እዚህ ጋር አይጠቀስም።
የምታወሪው ነገር እያንዳንዱ ነገር በቦታን በ group ሳወራ ስንት ሰው እንዳጣላሽ ታውቂያለሽ። እነሱን ሁሉ ስታጣልኝ ሀቡዬ ብር የተሰበሰበው በዴቭ ነው። ዴቭ ነው ብሩን ያስረከባት። እዚህ ጋር ዳዊት አንድ ቁጥር እየጻፈልሽ ነው። ዶላሩም የተሰበሰበበት እኛ ሙሉ ማስረጃ አለን። ዳዊት የሚለው ይታይሻል።
ቤዚ ዳዊት የሚባል account ሳቢ ቤዚ ሳቢ ዳዊት የሚባል ዳዊት ነው የሚለው፣ ምንድን ነው የሚለው?
ይሄ አንድ ቁጥር እየጻፈ ዱባይ ነው ዳዊት።
ዳዊት ነው spelling ኡ፣ ዳዊት ነው የሚለው። ዳዊት የሚባል account ቤዚ።
ዴቭ በሚል እሱ ዴቭ በሚል
ይኸው mention አድርጌዋለሁ። ይኸው አስገባሁት።
ይቅርታ ግን ሀቡ፣ አንድ ነገር እዚች ጋር አንድ ነገር ልናገር፣ ታርሞ እንዴት ታለፍ ማለት ነው ይመስለኛል። አሁን ለቲክቶኩ ብላ ነው ከቤቷ ወጥታ በረንዳ ላይ የምታወራን ሰው ነው ከውስጥ የጻፈልኝ እሱ አካባቢ።
መንገድ አይደለሁም እህቴ፣ እኔ መንገድ ላይ ይሄ
ቤቷ ትግባ። አንዴ ቆይ፣ ቤቷ ትግባ። አንዴ ቆይ።
ላይ ያለው ቤት
No, አንዴ ቆይ።
ማለች እስኪ ቤትሽ WiFi
ዋይፋይ ነው የምጠቀመው።
ቆይ ቆይ፣ አንዴ አንዴ ቆይ።
መንገድ ላይ ቆሜ ማናገራቸው።
ቆይ እሺ፣ አንዴ ኤም አንዴ ቆይ ተረጋጊ።
እናት አዳምጠሽ ከዛ ትመልሻለሽ። ሁለት ሰው አንድ ላይ አያወራም። አንቺ አዳምጪና እማ ትመልሻለሽ።
እኔ
አዎ፣ አንደኛ እንትን ከቤቱ
ስራ በጣም ኃይለኛ ስራ ላይ ነኝ። አቋርጬ
ይሁን አንዴ አንዴ ቆይ፣ አንዴ ቆይ ሀረግዬ፣ አንዴ ቆይ፣ አንዴ ሀረግዬ፣ አንዴ በማርያም።
ታውቂ የለ በእናትሽ ስራው
አውቃለሁ፣ ግን አንድ ደቂቃ መታረም ያለበት ጉዳይ ስላለ ነው። አንዴ አንደኛ ለዚህ ለ live ብላ ነው ከቤት የወጣችሁ። ሁለተኛ ነገር ልትረዳ እንኳን ከተባለ ሀቡ ቤቷ ድረስ ሳሪም አለች፣ ዱባይ ላይ ያለ ሰው አለ። ቤቷ ድረስ ተሄዶ ሁሉም ነገር ታይቶ ነው የሚረዳው። ማንም ምንም አይሰጥም።
ጊዜ እርዳታ የለም። የኔ እናት ፍትህ ነው የምትፈልገው፣ ብር አልፈልግም።
እንዲልሽ መሲ መሲ መሲ፣ እርዳታ የምትሰሩ ሰዎች መሲ ከእኛ ጋር ነው የምታወሩት።
እሱን ነው እሱን ነው የምለው እኔ በቃ ይሄንን point እንድትይዙልኝ ነው።
መሲዬ እርዳታ እንዳታስቡት ነው የምልሽ።
ይሄንን ነው እንድትይዙልኝ ነው የፈለኩት።
እኛ ረድተናታል።
No, አንዴ በቃ እሱን ነው የፈለኩት።
ወዴት ወዴት ምን እያልሽ ነው?
አሁን ድራማ ስለሆነ ነው።
አዎ፣ ብር አይደለም። እዚህ ጋር ገብታ ስታወራ እኔ የሰው ልጅ አንዴ ነው የሚረዳው በህይወቱ፣ በሁለት እግሩ እንዲቆም ስራ እንዲጀምርበት የሆነ ብር ሰብስበሽ ትሰጪዋለሽ። ሁሌ መረዳት የለም። ሁሌ ተረድቶ ተሰብስቦ ተሰጥቶት ብር በልቶ ጨርሶ ያ ብር ሲያልቅ እየመጡ ሚዲያ ላይ 30 ጊዜ መለመን የለም። አንዴ ነው ብዬ ስላት እኔ ገንዘብ አላልኩም፣ እኔ ፍትህ ነው የምፈልገው ነው ያለችው። ስለዚህ እኛ ፍትህ ነው የምንጠይቅላት እንጂ ገንዘብ አይደለም። 100,000 ብር ግን remember ካጣራው በኋላ እኔ አዎ ትክክል ነው ስለው ይሰጣታል። እሺ።
አቡዬ አንድ ሀሳቤ አዎ በጣም በእናታችሁ እዚህ ጋር ምን አለ መሰለሽ፣ እያንዳንዱ ብሩ እየገባበት መረጃ አለ፣ እያንዳንዱ ቪዲዮ አለ።
ኩኝ ትቸኩላለች፣ ስራ አለባት።
ስማችን
አንዴ mute አርጊያት እሷን ሀቢባ፣ አንዴ mute አርጊያት። Thank
አረኳት አረኳት። እሺ።
ስማችን ለተነሳ ጉዳይ እያንዳንዱ መረጃ አለኝ፣ ቪዲዮ አለኝ። Okay ብሩ የገባበት account እያንዳንዱ statement ማውጣት
Rabbiif galannaa ta'u ani si ta'uun beenne bee si ta'uun
እሷ ግን ላለችው ነገር ስሜን በዚህ ያህል ደረጃ
Akkam jirtaa nagumaa baga jiraata.
ላነሳችው ነገር የሆነ ነገር እኔ ራሴ አልፋታትም፣ እከሳታለሁ። ለምን እንደምከሳት ታውቂያለሽ? እዚህ ደረጃ ድረስ መሄድ አልነበረባትም። በትክክል ላስረዳውበት መረጃ ስላለኝ ማለት ነው።
معليش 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 ከሳታለሁ ምናምን ነገር እኛ እህትማማቾች ነን እናቴ፣ አንዛዛትም።
እናቴ በጣም እንደዚህ እኔ እንደሷ ያሰቃየኝ ሰው የለም ማለት ነው።
ሰዓቴን
ከፈጣሪ ታገኘዋለሽ ውዴ። ይኸውልሽ የሰው ልጅ መልካም ስራ ሲሰራ ለምስጋና ሳይሆን ለፈጣሪ ነው። ትክክል ናት እያልኩ አይደለም።
ሰው አልፈልግም።
አዎ ግን
እግዚአብሔር ነው የሚረዳው።
የተጠራቀመ ውሃ አለ አጠገቤ። ቪዲዮን በትልቁ አድርጌውና ልታዩ ትችላላችሁ። በለዲያ መጥቶ መድኃኒት እየረጨ ነው። ልጄ ረባት መታ አጠገቤ ናት። ያው ታያታላችሁ። አጠገቤ ናት፣ ትታያችኋለች። ያው ዙሪ ፊትሽን ማማ አጠገቤ ቆማለች። ፈልጋኝ መታ መድኃኒት እየተረጨ ነው። እዚህ ጋር ፊት ለፊት ይታያችኋል።
አሁን ግን ቤት መንገድ ላይ ነኝ፣ የቤት አይደለሁም ውጭ ነኝ ብላን ነበር አይደል? አሁን building ጓ ስር ናት ብያችሁ ነበረ። ሀቢባ እኔ ውሸት ለውሸት አይወራ፣ በቃ ሀቅ ይወራ። አሁን ምን እኔ ከ building ጓ ከቤቷ ወደ ደረጃ ቤቷን እንዳናየው ታች ወርዳ ነው እያወራች ያለችው። ሲቀጥል አሁን ደግሞ ምን አለች? ቤቱ ጋር ነኝ ያለሁት። ውሸት ጥሩ አይደለም። በሀቁ እንሂድ እንዴ።
ለምን አትመጭም? ለምን አትመጭም? የኔ እህት ኧረ እግዚአብሔርን ፍሪ። ኧረ ፈጣሪያችሁን ፍሩ። ተው።
መጀመሪያ ያሳየችን ቤት ሌላ ነበረ ትኖርበት የነበረው። ከዛ ደግሞ ወጥታ ያሳየችን ቤት ሌላ፣ ሁለት አይነት ነገር ነው። ከዚህ በፊት
ሀረግዬ ቆይ ቆይ ቆይ፣ ጉዳዩ አጭር ነው። ተረጋጉ፣ ተረጋጉ ውዶች።
የሚታይ ከሆነ ተመልከቱት። ይኸው ይታይሻል። የበለዲያ መኪና የሚታይሽ ከሆነ መድኃኒት እየረጨ ነው።
ብር ካለሽ
ሀረግ ለምንድን ነው ያለማቋረጥ የምታወሪው? ሀረግዬ አንዴ ቆይ፣ እሷ mute ላድርጋትና እኔም የምጠይቅሽ ጥያቄ አለ። ሀረግዬ ተረጋጊ እሺማ። I know በጣም ያናድዳል። የሰው ልጅ መልካም ሰርተሽለት እሱ መጥፎ ሲመልስልሽ በጣም ያቃጥላል። እኔም በአንቺ ቦታ በጣም ብዙ ሰዎች በጣም ብዙ ደክሜላቸው ለፍቼላቸው የወቀሱኝ የሰደቡኝ ሰዎች አሉ። It's okay, I don't care። እኛ መልካም ነገር ከሰራን የምንሰራው ለአንድና ለአንድ አምላካችን ነው። እሱ መዝግቦ እሱ እኛን በልጆቻችን ይክሰናል። ስለዚህ አንቺ የሰራሽውን መልካም ስራ ከፈጣሪ ታገኘዋለሽ። معليش خلاص። አሁን አንቺ ልቦናሽ ያውቀዋል። 600,000 ነው የተሰበሰበላት፣ እሱን 600,000 ሰጥታችኋታል አይደል? በቃ አንቺ ህሊናሽ እኮ ንጹህ ነው። ለምን ማስረጃ ቢኖራት በማስረጃ ትጠይቅሽ ነበር። ማስረጃ የለም። ማስረጃ በሌለበት ማንም ማንንም መክሰስ አይችልም። አንድ ሰው የትም ቦታ ሄዶ ማንንም መክሰስ የሚችለው ማስረጃ ሲኖረው ብቻ ነው። ስለዚህ ማስረጃ የላትም። በቃ ወሬ ነው ተብያለው፣ $5,000 ተሰብስቦልሻል ተብያለው፣ ግን አልተሰጠኝም ነው ያለችው። ስለዚህ በወሬ ደግሞ የትም አይደረስም። ማስረጃ ስለሌላት ምንም ምንም መደረግ አይችልም። እና እከስሻለሁ ምናምን የሚለውን ነገር ታዩ please። የልጆች እናት ናት። ልጆች
አዎ በጣም ማለት የሚገርምሽ አሁን ማውራት ራሱ አልቻልኩም። ሰውነት ምን ያህል ስሜት ውስጥ እንዳለው አታውቂም።
ክፈችኝ እህቴ ክፈችኝ። ኮፊሽ በእጃችን ነው።
አንዴ አንዴ አውርቼ እስክጨርስ please ከታች
Mute አድርጊያታለሁ። ቀጥይ።
ዝም በይ። እና ማለት አንዳንዴ ለሰዎች የሰዎች ህመም አሞሽ ታስታምሚያለሽ፣ ገባሽ? የሰዎች ስሜት ይጎዳሻል፣ ገባሽ? እዛ ደረጃ ድረስ ለፍተሽላቸው ደግሞ 5,000 ብር ማለት እኔ $5,000 አይደለም የራሳችንን ብር አውጥተን ነው ስንረዳ የነበረው። ብዙዎች ከኛ ጎን የነበሩ በጣም መልካም ሰዎች አሉ እዚህ ጋር የሚመሰክሩ፣ ትናንትና ቪዲዮ ሲሰራ ሲቀርጹ እየነበሩ ነበሩ ማለት ነው። እና እዚህ ቦታው ላይ ሄዶ ብሩን የሰጣት ደግሞ ዴቭ አለ ከታች፣ እሱ ይናገር። እኔ መናገር ስላልቻልኩ ማለት በጣም ከአቅም በላይ ነው። እንደዚህ አልጠበቅኳትም። የእውነት ያማል ሸፍነው ነገር ማለት ነው። እኛ ራሱ በቪዲዮ ስናወራ ፊቷን መብራት ታጠፋብናለች ብዙ ጊዜ ማለት ነው። እና በጣም እርስ በርስ ሀረግ እንደዚህ ብላለች፣ እንትና እንደዚህ ብላለች ያላላትን ሰው እያወራች እርስ በርስ group ኡ ጋር እየደወለች ሰውና ሰው፣ ከዛ አንድ ቀን እሷን አስቀምጠን አንቺ ከዚህ በኋላ ከኛ ጋር ንግግር የለሽም፣ የምታወሪው ካመጣች ልጅ ጋር ብቻ ነው። ገንዘብሽን እንሰጥሻለን፣ ሁሉ ነገርሽን እንሰጥሻለን፣ ግን ከኛ ጋር ታወሪ፣ ያመጣች ልጅ ጋር ጨርሽ ጉዳዩን። እሷን በጣም የማይሆን ስድብና ንግግር እየተናገረቻት ስለነበረ ማለት ነው። በጣም አስጸያፊ ንግግሮችን ትናገራለች፣ ሞራል የሚነካ እና የሚያም ቃላቶች ደግሞ ሰውን ይጎዳል። ገባሽ? ለዛ ነበረ እና የማይሆን ንግግሮችን text ስለምታደርግ ነው። እኔ ፊት ለፊት ከልጅቷ ጋር አውርቼ ያለውን ነገር ፈትቼ ፊት ለፊት አውጥቼ በአደባባይ በሰው ፊት ነው ብርሽንም ማስረክብሽ ስላት ፊቴን አላሳይም ብላ፣ ፊቴን ሳላሳይ ነው ቪዲዮ የሰራችው። ፊቴን አላሳይም አለች። No ካልወጣሽ አንሰጥሽም አላት ማለት ነው። በስንት ከ2 ሰዓት ከ3 ሰዓት ልመና በኋላ በቪዲዮ ወጥታ ብሯን በፊት ለፊት አስረክበናታል ማለት ነው። ሰው ባለበት ወረቀቱንም ሁሉን ነገር እንድናቆም ያደረገችው ባመጣችው ራሷ የማይሆን ንትርክ በጣም
ወረቀትም አልተሰራላትም እንዴ?
የእሷንማ አሰርተናል። ብሩን ስጡኝ ስትል ነው እኛ የሚከፈልበት ቦታ ላይ እንከፍላለን ብለን ቀጥታ በቦታው ነው የተከፈለው።
በእጅ ብር አልሰጥም።
ለልጆቿ ለራሷ ግን ተሰራላት።
ከዛ በኋላ የልጆች አልፈልግም፣ የሚረዳኝ ድርጅት አለ ምናምን ብላ እንደዛ አይነት ንግግር ተናግራለች። አይቻልም። አውርቼ
ጨርስና ትውረድ። ኩዊን ቸኩላለች፣ ስራ አለብኝ።
እኔ በጣም ቸኩያለሁ።
ጥያቄሽ ተመለሰ? አሁን የጠየቅሻት ጥያቄ ተመለሰልሽ?
ደጋግሜ ደግሞ 5,000 ዶላር
አልተመለሰም። ኩዊን ጥያቄዋን ሳትመልሽ እንዳትወርጂ።
ናት የምትናገረው ሁሉ ምንም ትክክል አይደለም። በድምፅ የተቀረጸ አልኩሽ፣ አብረውኝ የነበሩ ሰዎች የቀረጹት አለ። እኛ የምንፈልገው እንጂ አንቺ የምትፈልገው አይደለም የሚሆነው። የምንለውን ትቀበለች፣ የማትቀበል ከሆነ ገንዘቡ የ group ኡ ነው። ከፈለግን ለህዝቡ እንመልሰዋለን።
ቆይ እሺ፣
ማስረጃ አመጣለሁ። ማስረጃሽን ብታመጪ ደስ ይለኛል። ከዛ በተረፈ ዳዊት ይናገርና እኔ ማስረጃ አለኝ። ከዛ ውጪ የትኛውም ሰው አስገብቻለሁ በሀረግ account የሚል ሰው ካለ እኔ ይኸው አሁንም ዛሬ ነገ በአደባባይ ወጥቼ እናገራለሁ። ቪዲዮሽን ደግሞ እያንዳንዱ ቪዲዮዎች የተቀረጹትን እለቀዋለሁ። ሁሉም ሰው እንዲማርበት የነበረውን ቪዲዮ እንዳትለቁብኝ ብለሽ ቃል አስገብተሽ ለምነሽን ነበረ ቪዲዮን ያቆምኩት። ልጄ እንዳያዩ ዩኒቨርሲቲ ተማሪ ነው። እዛ በሰው ፊት ለምነሽን ነበረ የተውኩትኝ። አሁን ግን ሙሉ ቪዲዮዎችን እያንዳንዱ ሰው እንዲለቀው አደርጋለሁ። ቪዲዮ እንዲወጣ አደርጋለሁ ማለት ነው። እዛ ጋር እውነት ይታያል ደግሞ።
እሺ፣ ስለዚህ ጥያቄሽ ተመልሶልሻል እናት?
አልተመለሰልኝም።
ምንድን ነው?
ማስረጃ አምጪልኝ።
ማስረጃ። እኔ ግን ሀቢባ ተረጂኝ፣ እባክሽን ተረጂኝ።
እሺ ንገሪኝ፣ ንገሪኝ፣ አልገባኝም። እኔ ምንድን ነው የምትመልስልሽ?
የእሷን ነገር ለእግዚአብሔር ሰጥ ይህ ልጅ መጥቶ ነው ሁሉ ነገር የሚያመጣው። እኔ የተደረግኩትን ነገር ለፈጣሪ ትቼ አንተ መልስ ስጥበት ብዬ ትቼዋለሁ። በቃ እኔ አሁን ሌላ ተጨማሪ አሉባልታ ውስጥ መግባት እንዲያለሽ እንደዚህ ያለሽ እንዲህ ብዬሽ እንዲህ ሰጥቼሽ ውስጥ መግባት አልፈልግም። መድኃኒዓለም በመዝገቡ ላይ የጻፈው አምላክ አለ፣ እሱ መልስ ይሰጥበታል። እኔ ዛሬ የገባሁት የመጡት እህቶች የሴቶች ሚና በሚል የተዘጋጀውን ዝግጅት አዘጋጅተው የመጡ እህቶች ችግሬን ይወቁት። እዚህ ያለ ሰው ለራሱ እየፈራ ለመርዳት ፈቃደኛ ስላልሆነ፣ ስቃይ ስለበዛ፣ የልጆች ስቃይ ስለበዛ ከውጭ የመጡት ይወቁትና ችግሬ ይፈታልኝ፣ የልጆች ስቃይ ይቁም ነው።
እሺ ወደ እሱ እንመጣበታለን። መጀመሪያ አሁን ኩዊን ስራ ስላላት ስለምቸኩል ጥያቄሽን ከመለሰች ኩዊን ትውረድ። ጥያቄሽ ምን ነበር?
ነው ሀቢባዬ፣ አታስቀይስ፣ አታስቀይስ። ይኸውልሽ የሴቶች መብት ምናምን ከዱባይ ህግ አይበልጥም። ከዱባይ ህግ አይበልጥም። የሰማሽ ነው። ከይኸውልሽ ቲክቶክ ላይ ተሰብስበው የሴት መብት የሴት ህግ የሚባል ነገር የለም። ከዱባይ ህግ አይበልጥም። ይኸውልሽ ዱባይ ላይ ህግ የለም እያልሽ ነው። Record እየሰማሽ ነው አይደል? ሀቢባዬ record እያረኩት ነው። ዱባይ ላይ ህግ የለም እያለች ነው ያለችው ይች ልጅ። ስለዚህ
ራሴ ላይ ማሰራው እኔ እንኳን ለራሴ ለሰውን process መጨረስ እችላለሁ። የምሄድበት አልጠፋኝም። የጠፋኝ ገንዘብ አቅም ነው ያጣሁት። Process ኤን ራሴ ማሰራት እችላለሁ ብዬ
አንዴ ከጨረሰች እኔ ላውራ። ምክንያቱም ከመጀመሪያው ጀምሮ
አንዴ እነሱን እንሸኛቸው ከኩዊን ጋር ቆይ።